ሰላም ጤና ይስጥልኝ። የተከበራችሁ የልወዘወዘው በእግሬ ቻናል ተከታታዮችና ቤተሰቦች እንደምን አላችሁ? እንደምን ሰነበታችሁ? አረ እንደምን ከረማችሁ እያልኩ እንደ እንቁ የከበረ ሰላምታዬን የማቀርብላችሁ ወንድማችሁ ካፊያው ዘመህር ነኝ። እነሆ ልወዘወዘው በእግሬ በ Walk and Talk ዝግጅቱ እዚህ ተገኝተናል። ከእናንተ የምንሻው በትዕግስት እንድትከታተሉን ብቻ ነው። ነገር ግን አንድ ነገር እናስታውሳችኋለን። ቪዲዮውን ከተመቻችሁ like button ኗን በመጫን አትርሱን። ለቻናሉ ግን አዲስ የሆናችሁ ደግሞ subscribe ማድረግ እንዳይረሳ እያልን በቀጥታ ወደ ቪዲዮ እናመራለን። ብቻ እናንተ ተከተሉን። እነሆ ዛሬ እንግዲህ 4 ኪሎ ተገኝተናል። 4 ኪሎ የተገኘንበት ምክንያት ክቡራትና ክቡራን ተከታታዮቻችን በተደጋጋሚ ከ4 ኪሎ 6 ኪሎ ያለው መንገድ ሲፈርስ አሳይተናል። አሁን ያለበት ደረጃ ምን ይመስላል የሚለውን ማወቅ እንፈልጋለን ብለውኝ 4 ኪሎ ተገኝቻለሁ። እቺ በቀኝ በኩል የምታዩት የሕዝብ ተወካዮች ምክር ቤት የሰሯት መዝናኛ ነገር ነች። እቺ fountain አላት በልጁ ጀርባ የምትታያችሁ። ይሄ ወደኋላ ወደ ወክማ ስናይ ነው። ትቺ እንግዲህ ይህን ይመስላል። Green ነው። መቀመጫዎች አሉ። ያቸው እነኚህ መቀመጫዎች ጽዶች አሉ። እነሱ ስር ሰዎች እንደምታዩት ቁጭ ቁጭ ብለው ይዝናናሉ። 4 ኪሎ ላይ በግራ በኩልም እንደምታዩት ነው። ሳሩ ትንሽ evergreen ነበረ። ፀሐዩ ከፍተኛ ፀሐይ ስለሆነ ውሃ እየጠጣም የሚገርማችሁ እንደዚህ ነው። ብዙ ቦታ ላይ በግል መኖሪያ ቤቶችም ያሉ ጽዶች ፀሐዩ በጣም ጎድቷቸው ነው የሚታዩት። ወደ ላይ እንሻገርና እስኪ እንግዲህ እንዳልኩት ከ4 ኪሎ 6 ኪሎ መንገዱ ሲፈራረስ አሳይቻችሁ ስለነበረ የተወሰኑ ሰዎች በተደጋጋሚ ጠይቃችሁኛል። በጠየቃችሁ መሰረት ወዲያው አልሰራሁትም። በእርግጥ ይቅርታ ጠይቃለሁኝ። ምክንያቱም በርካቶች ስለምትጠይቁኝ የጠየቃችሁት ቦታ ማዳረስ ስለማልችል ነው። እንደዚህ ግን ፋታ ሳገኝ ሰራዋለሁ። ትምህርት ሚኒስቴር ህንፃ ነው የምታዩት። እንደዚህ በፊት እንደዚህ የሆነ የሚከለው ነገር የለም። በእርግጥ ግን ግልጥ ብሎ ነው አሁን በደንብ የታየው። ላይ ደግሞ በፊት ጆሊባር ፖስታ ቤት የነበረው ያቺ ነጩ ህንፃ ደግሞ ከፊቷ ጆሊባር እና ፖስታ ቤት የነበሩባት ናቸው። ይሄ ፊት ለፊት የምናየው ዩኒቨርሲቲው ቅጥር ግቢው ነበር። የ5 ኪሎ ዩኒቨርሲቲ ቅጥር ግቢ ነበረ። ሰው በዚች በጥግ በአስፓልቷ ዳር ላይ ነበር የምናልፈው። ግቢው እዚህ ድረስ ነበር የመጣው። ግቢው ወደ ውስጥ ገብቷል። ባለፈው እንዳሳያችሁ በዚህ ground ስር ሱቆች አሉ። ከ3 ቀን ከ4 ቀን በፊት በምሽት አሳይቻችኋለሁ። አሁን ወደ ላይ ነው የምወጣው ቀጥታ። ይሄ እንግዲህ ፕላዛው አካል ነው፣ አልተመረቀም። ላይኛው ሰዎች ቁጭ የሚሉበት ቦታ ነው። ይሄ ባለፈው አሳይቻችኋለሁ። ምናልባት ቪዲዮ ያላያችሁ ወደታች ዝቅ ብላችሁ ማየት ትችላላችሁ። እኒህ መሻገሪያዎች ናቸው ፊት ለፊት የምታዩት፣ በእኔ ፊት ለፊት ያለው ለደካሞች ወይም ለአካል ጉዳተኞችም ሊፍት አለ። በሊፍት ወደ ሰላም ነው። በዚህ ውስጥ ወጥታችሁ ታችኛው ትወጣላችሁ። እግረ መንገዳችሁም shop አሉ፣ shop ኦች አሉ። እነሱ ጋርም የምትፈልጉት እቃ ካለ እግረ መንገዳችሁ ልትገዙ ትችላላችሁ። Walk and Talk ቪዲዮውን ከመጀመራችሁ በፊት like እንድታደርጉ ቀደም ብዬ አሳስቢያችኋለሁ። ሁሌ እንደማሳስበው አዲስ የሆናችሁም subscribe እንድታደርጉልን ነው። Subscribe ማድረግ የሰከንድ ተግባር ነው። ቀዩን ብቻ መጫን ነው የሚጠይቀው፣ ምንም ነገር አይጠይቅም። አንዳንዶች subscribe ስናደርግ እምቢ ያለን ትላላችሁ። ኢሜይል ከሌላቸው ነው ልጆች የሚወጡበት በሊፍት እየወጡ ነው ልጆች እነኚህ። በዚህኛው ደረጃ ነው የሚወረደው። እንግዲህ ልጆቹ ያው አዲስ ነባቸው ነው። በተለይ ለአካል ጉዳተኞችና ለአረጋውያን ታስቦ የተሰራ ነው እና subscribe ስናደርግ እምቢ ያለን የምትሉኝ ያላችሁ፣ አዎ ኢሜይል ከሌላችሁ subscribe ማድረጋችሁ ኢሜይል ይጠይቃችኋል። ለዛ ነው እንግዲህ ጀመር ግራና ቀኙ እናንተ እንድታዩት ጋብዛለሁ። በግራ በኩል ይቺ ከጀርባ ያለችው ህንፃ ሳምሶን ዳቦ ቤት የነበሩበት መደዳዎቹ ያሉበት ሱፐርማርኬቶቹ ያቺ ህንፃ ረጅም ህንፃ መስላ ነበር፣ አጭር ነች፣ እያለቀች ነች። እሷ ተሰርታበታለች። በዚህ በኩል ሌላ ያልተመረቀ ባለፈውም እንዳልኳችሁ ወደ ውስጥ መግባት አይቻልም ብሎኝ አነጋግሬው ነበረ። ገና አልተመረቀም አልተጠናቀቀም ያለኛለ። Ground ኡ mall አለው፣ እንደዚሁ የገበያ ማዕከል አለው። እሱ ገና ነው። እንግዲህ ግራ ቀኙ መንገዱ ከዚህ ይጀምራል። ልወዝወዘው በእግሬ Walk and Talk። እዚህ ጋር የነበሩት መንገዶች ማስታወስ ነው። ይሄ አዲስ አበባ ዩኒቨርሲቲ ሳይንስ ፋክልቲ ነው። በቀኝ በኩል የምታዩት በዛ በኩል የነበሩ ሱቆች እንግዲህ በአንዱ በኩል ሳሳያችሁ በዛ በኩልም ልክ እንደዚሁ አይነት ነገር ነው ያለው ማለት ነው። መንገዱ እንግዲህ አስቡት።
ጠባብ ነበረች። ዩኒቨርሲቲው በጣም ወደ ውስጥ ገብቷል። የቀድሞ መንገድ መገመት ትችላላችሁ። እዩት፣ ዩኒቨርሲቲው የት ድረስ እንደሄደ እዩት። የቀድሞ መንገድ አያችኋታል። አሁን ግን የት ድረስ እንደመጣ እንደምታዩት ነው። Already የሚቀበሩ የ drainage system ኡ ሁሉ ተቀብሮ አልቋል። አሁን መንገድ ከላይ የሚነጠፈው ማነጠፍ ነው። ብዙ የሚፈጅ አይመስለኝም። ምናልባት ያቺ green ልትሆን ነው ሳር ወይ ደግሞ የብስክሌት ሊሆን ይችላል ብዬ አስባለሁ። አሁን ግልጽ አይደለም፣ ለመገመት አልቻልኩም። እኔ ግን መንገዱ እንደምታዩት ይኸው ሰፊ ነው። በዚህ በኩል ያለው አይነት በዛኛው በኩልም አለ። ወደ 6 ኪሎ እየወጣን ነው። ከ4 ኪሎ ዩኒቨርሲቲ፣ 4 ኪሎ ዩኒቨርሲቲ ጋር በቀኝ በኩል የምታዩት እዩት። ኤክስካቫተሯም ስራ ላይ ነች። ወደ ታች ይታይ። አሁን ከ4 ኪሎ ጫፉ ናችሁ 6 ኪሎ ጫፉ ይታያል። የሚከልል ነገር የለውም። ቀጥ ያለ ነው። ቀጥ ብሎ 6 ኪሎ ድረስ ይታያል። ምናልባት ትንሽ ገባ ብላ የምታየው የፈተናዎች ድርጅት ያ ህንፃ ነጩ የሚታያችሁ የፈተናዎች ድርጅት እሱ ነው። አጥሩ ብቻ ነው የፈረሰው እሱ። እንደ 4 ኪሎ ዩኒቨርሲቲ የተማራችሁ ቅጥር ግቢውን ይዩት፣ ሰብሰብ ብሏል። ያው እዚህ ማያችሁ የሚቀበሩ ነገሮች እየተቀበሩ ነው። ከታች ይሄን የሚሄድበት ላይ አልቋል። ምናልባት ጡቦች ይሄ ከላይ ሌላ ቦታ የተሰሩ አለ፣ ደግሞ አዲስ አሰራር አለ ቻይናዎች የሚሰሩት ጣውላ የሚመስል ነው። ሲሚንቶ ነው ግን ልጥፍ ያለ ነው። ምንም ስጋት የለውም። ከእንደውም የሚለጠፉ ጡቦ አራት ማዕዘን አራት ማዕዘን ጡቦች እነሱ እንደውም አንዱ ከተነቀለ ሌሎችም አብረው የመነቀል እንትን አላቸው፣ probability አላቸው። ያየሁት ግን ሜክሲኮ አካባቢ ያየሁት ሊሾ ነው፣ ግን ቅርጽ ዲዛይን አለው እና ጣውላ የድሮ ጣውላ ቤቶች ሁሉም እንደዛ ነው፣ ያምራል። የመፍረስ እንትኑ በጣም ዝቅተኛ ነው የሚመስለው እና ምን እንደሚሰራ አላውቅም እዚህ ጋር መንገዱ እንጂ already በቃ አልቋል፣ የተጠናቀቀ ነው የምታዩት። የኛው የቤተ ክህነት ህንፃ መሰለኝ ይሄ። እነኚህ ህንፃዎች ውብ ሆነዋል። ቀደም ሲል ይሄ ተከልክሎ ይሆን አላውቅም፣ በረንዳቸው ላይ ልብስ ኮተት ነገር ይታይ ነበር። አሁን ግን ተከልክሎ መሆን አለበት፣ ኮተት የለም። ልብስ የሚሰቅሉበት እቃ፣ የአበባ እቃዎቹ ድርብርብ ብሎ ከዚህ ስታዩት አሁን እንዲጽድት ብሎ ቀለም ተቀብቶ ስታዩት መልኩን ቀይሮታል። ምኒልክ ዳግማዊ ምኒልክ ትምህርት ቤት high school የተማራችሁ ትዝ አላችሁ? በዚህ አልፋችሁ ሜዳው ባንዲራ የምሰቀልበት መሀል ላይ ያለችው ቦታ አንዴ ቆይቷል እንጂ ቪዲዮ ሰርቻለሁ። ውስጥ ገብቼ በየክፍሎቹ እየዞርኩ ሰርቻለሁ። ወደኋላ ሄዳችሁ ብትፈልጉት ታገኙታላችሁ። ምኒልክም እንዳለ ዩኒቨርሲቲው ወደ ውስጥ በጣም ገብቷል። በግራ በኩል የምታዩቸው አፓርታማ ቤቶች ናቸው። 4 ኪሎ ያሉ አፓርታማ ቤቶች የኪቢአድ ይሁኑ የቤተ ክህነት ይሁኑ አላውቅም። ከስር ያሉት እነ ማለዳ ካፌ የመሳሰሉ ነበሩ። ፊት ለፊታቸው በረንዳ ያለባቸው በረንዳቸው ላይ ጥላ አለው። አብዛኛው እንደውም በረንዳ ሳይሆን ከቤቶቹ ጠባብ ናቸው። ከቤቶቹ ፊት ለፊት ላይ open air አለ፣ ጃንጥላዎች ያሉበት ብዙ ሰዎች ይመርጡት ነበር ለቀጠሮ ለመቀጣጠሪያ። ከጆሊ ባር በኋላ እዚህ አካባቢ ነበር ሰዎች የሚቀጣጠሩት። ማለዳ ካፌ እንገናኝ። እንግዲህ ምን ይመስላል የሚለውን ጠየቃችሁኝ። ይኸው ምን እንደሚመስል እያያችሁት ነው። የድሮ መታወቂያ አይታችሁ ታውቃላችሁ? አጋጥሟችሁ የሚያውቅ ከሆነ detail ነው የሚጠይቀው የሰውየው ማንነት፣ የአይን color፣ ፀጉር ይልና ልዩ ምልክቱ ብሎ መጨረሻ ላይ ፎቶውን ይመልከቱ ይላል። እና ምን ይመስላል እስኪ ያሳየን ያላችሁት እኔ ብዙ ማውራት አይጠበቅብኝም። እየፈረሰ ያሳይቻችኋለሁ። ከዚህ ቀደም ያለበትን ሁኔታ ያሳየን ያላችሁት ማሳየት ብቻ ይበቃል። ግን ልምድ ሆኖብኝ ደግሞ መለፍለፍ ያው ካለፈለፍኩ ቪዲዮ የሰራሁላችሁ አይመስለኝም። ቀልድ ነው። የፈተናዎች ድርጅት ይኸውላችሁ ከሱ ፊት ያለች ሜጋ በጣም እሷን የምትፈርስ መስሎ የነበረ በጣም ለየት ያለች ነች። የድሮ ቤት በጣም አሳምረዋታል። ይሄ እዚህ አጥሩ እንግዲህ ግንባታ ይኖራል። በዚህ በኤጋ ቆርቆሮ የታጠረው እሷ ጋር የምታዩት ጠጋ ብዬ አሳያችኋለሁ። በሚያምር ሁኔታ ነው ያደረጓት። ፊት ለፊቷ በር እንትን ግንብ ነበር፣ አጥር ነበረ። አጥሩ የፈተናዎች ድርጅትም ሲፈርስ የእሷም አጥር ፈርሷል። እንደምንም ግን እሷ ተርፋለች። ያዋት ይቺ ነች። ከጎኗ እሷን አልፋችሁ ዳግማዊ ምኒልክ የመጀመሪያ ደረጃ ትምህርት ቤት አለ። ፊት ለፊት ምን ይመስላል? ወደ ታችስ ተፍ ተፍ እያሉ ነው እዚህ እንደምታዩቸው። አያችኋት? ከእሷ ቀጥሎ ያለው ወደ ውስጥ የሚያስገባው መንገድ ዳግማዊ ምኒልክ የመጀመሪያ ደረጃ ትምህርት ቤት የተማራችሁ እንግዲህ ታስታውሳላችሁ። በዚህ ምን ያህል ጊዜ ተመላልሳችኋል? በግራ በኩል እንግዲህ ቅድስተ ማርያም እና የጳጳሱ ቤት ነው። አጽዶቹ እንደምታዩቸው ግርማ ሞገስ አላቸው። ትምህርት ቤቱ በዚህ መሀል ላይ ነው የምታልፉት። የመጀመሪያ ደረጃ ትምህርት ቤቱ አጣምሩ። ልወዝወዘው በእግሬ እንግዲህ ይሄ ፈተናዎች ድርጅት አለፍ እንዳላችሁ laundry ቤቶች፣ ፒዜሪያ ነገር የጣሊያን ምግብ የሚሸጥበት ቡቲክ፣ ቀጥሎ ዋናው መዞሪያው ላይ ደግሞ ታዋቂው ሸዋ ዳቦ ነበረ። ቅድስተ ማርያም ፊት ለፊት ያለው ሸዋ ዳቦ ነው። እዚህ ጋር የታጠረው አካባቢ አሁን የጠራሁላችሁ ትዝ የሚሉኝ ነው። በነገራችን ላይ ካፌም ነበር፣ አንድ ዘመናዊ ካፌም ነበር የምታምር እነሱ ሁሉ ያሉበት ነው የነበረ ነው። እንግዲህ እነሱ ተነስተዋል። ከጀርባቸው ብዙ ቤቶች ነበሩ። የሆነ ግንባታ እየተገነባ እንደሆነ እረዳለሁኝ። እስኪ እንቀጥል እንግዲህ ወደ ላይ። ይሄ ደግሞ መኪናዋ የምትወጣበት ወደ መናገሻ ፍርድ ቤት ታስታውሱት ከሆነ መናገሻ ፍርድ ቤት ድሬዳዋ ሆቴል የሚባል ነበር። ምግብ በርካሽ ነበር ያኔ። ማህበራዊ በጣም እንግዲህ አዲስ አበባ ዩኒቨርሲቲ የተማራችሁ፣ 4 ኪሎ የተማራችሁ መቼም በዛን ጊዜ በ9 ብር ትዝ ይለኛል። ከዛም በታች ሊሆን ይችላል። ማህበራዊው አንዱ ለሁለት በቂ ነው እና በጣም ይገርም ነበር። ምን አይነት ምግብ ቤት ነው፣ ምን አይነት በረከት ቢኖረው ነው ይባል ነበረ። ድሬዳዋ የሚባል በዚህ ውስጥ እዚህ አካባቢ ላይ ብሉቶፕስ ታውቋታላችሁ፣ ድንኳን የምትመስል ነገር እነ ዶንዶር አቢሲኒያ የመሳሰሉ ነበሩ። በዚህ ውስጥ ነው እንግዲህ ፍርድ ቤቱ መናገሻ ፍርድ ቤት። ድሬዳዋም ሆቴሏ በዚህ ውስጥ ገብታችሁ ነበረች፣ ቆይታለች፣ የለችም። እና ያኔ ምግቡ ርካሽ ነው። ርካሽነቱ ብቻ ሳይሆን በረከቱ ሰው ሁሉ ይገርመው ነበረ። ከሱ ቀጥሎ እዚህ ጋር ብሉቶፕስ ያልኳችሁ ሰማያዊ ድንኳን ነገር ቢመስሉ ቤቶች ውቅያኖስ፣ ዶንዶር። ይህ ፊት ለፊት እንግዲህ የቅርስ ባላደራ ቅርስ ጥበቃ ነው። ከላይ ፋርማሲ አለ፣ ድህረ ምረቃው አለ። ቀጥታ በሱ ስትሄዱ ድህረ ምረቃ school አለ። በቀኝ በኩል ውጭ ያላችሁ የቆያችሁ አታውቁትም። ራዲካል ትምህርት ቤትና አንድ ህንፃ ደግሞ አለ። አንደኛው ትምህርት ቤት ነው፣ ራዲካል ትምህርት ቤት ነው። ልወዝወዘው በእግሬ Walk and Talk 5 ኪሎ ተገኝተናል። አሁን ከ4 ኪሎ ተነስተን 5 ኪሎ ነን። ድካም አለ። እስከቻልነው ድረስ እንሄዳለን። እናንተም እስከቻላችሁ ድረስ ልትከተሉን በአክብሮት እንጠይቃለን። በግራ በኩል የምታዩት መካነ ኢየሱስ ህንፃ ነው። ቁልጭ ብላ ወጥታ ትታያለች። እኛ ግን ወደ ላይ እያመራን ነው። ያው ፊት ለፊት የሚታያችሁ ህንፃ ዩኒቨርሲቲ ውስጥ ነው። ሐውልቱ ይታያችኋል። ይሄ ድህረ ምረቃው ነው። አዲስ አበባ ዩኒቨርሲቲ።
ከመካነ ኢየሱስ ከፍ ብሎ ደግሞ dorm ኣቸው ነው፣ dormitory ያቸው ነው ያለው። እየወጣን ነው እንግዲህ አንበሳ ግቢ ድረስ በርትተን ለመውጣት እንሞክራለን። ግራ ቀኙ እንድታዩት ጽዶቹ እንዳሉ ናቸው። እዚህ ዩኒቨርሲቲው እዚህ ጋር ይማራሉ። በግራ በኩል ያለው dormitory ያቸው ነው። ከዚህ ህንፃ ከመካነ ኢየሱስ ህንፃ ከፍ ብሎ ያለው ታችኛው ድህረ ምረቃ ነው። ተሻግረው ትምህርት ይማራሉ። ሲጨርሱ ወደ dorm ኣቸው ይገባሉ። ዋናው መንገድ ጥሩ ደረጃ ላይ ስላለ ብዙም የሚነካ አይመስለኝም። አልነኩትም። የእግረኛውን ነው። እግረኛው ማስፋት ነው የተጀመረው። እንግዲህ ሲፈርስ እንዳሳየኋችሁ አሁን 2 ወር 3 ወር ይሆነዋል። ተቆፍሮ የሚቀበረው ቱቦ አስፈላጊው የፍሳሽ ማስወገጃ ተቀብሮ ማካፈያ የተሰራ ነው። ከዚህ በኋላ እንትን ይፈጥናል። ይሄ ማልበሱ ከላይ ይፈጥናል። እሱ ደግሞ እንደተጠናቀቀ green ሲሆን ደግሞ ተመልሼ ያስጎበኛችኋለሁ። ምክንያቱም በጠየቃችሁት መሰረት አልፎ አልፎም ቢሆን ሙከራ እያደረግኩ ነው። አዎ እንግዲህ በተለይ ረጅም ጊዜ ከኢትዮጵያ የወጣችሁ ከአዲስ አበባ አይታችኋት የማታውቁ ስታዩ የሆነ ስሜት እንደሚፈጥርባችሁ አውቃለሁ። በዚህ መንገድ በእግራችሁ የተመላለሳችሁ ግራ ቀኙ ስታዩት የተወሰነ ስሜት እንደሚፈጥርባችሁ አውቃለሁ። ለዚህም ነው እንዲህ አይነት ቪዲዮዎችን ለመስራት የተነሳሳሁትና የጀመርኩትም በዚህ ምክንያት ነው። እኔ walk አደርጋለሁኝ፣ ለጤናዬ ነው እኔ walk የማደርገው። እግረ መንገዴን ግን ይሄ ሀሳብ ሲመጣ ይህን ቻናል መጀመር አስፈላጊ ሆኗል። እንደ ቀልድ የተጀመረው ቻናላችን 12 ገብቷል። ገና 100,000 ይገባል። እናንተ ከፈቀዳችሁ 100,000 ይገባል። Share ካደረጋችሁ ለወዳጅ ዘመዶቻችሁ share ያደርጉታል፣ like ያደርጉታል፣ ለብዙዎች ይደርሳል። የወደዱት subscribe ያደርጋሉ። ፊት ለፊት የሚታያችሁ አንበሳ ግቢ ነው። እንግዲህ እንትኑ አደባባዩ እያያችሁት ማለት 6 ኪሎ ታጥሯል። በነገራችን ላይ 6 ኪሎ አደባባይ እየታደሰ ነው። ዙሪያውን ኤጋ ቆርቆሮ በሚባለው ታጥሯል። በግራ በኩል ገንዘብ ሚኒስቴር ነው የምታዩት። ባሱ የሚያልፍበት ላይ ፎቁ በግራ በኩል ገንዘብ ሚኒስቴር ነው። የገንዘብ ሚኒስቴር ፊት ለፊት የምታዩት ደግሞ ወደ 6 ኪሎ ቶርቼኔ ወደ ቀኝ በኩል ታጠፋለሁኝ። አንበሳ ግቢ ነው የምታዩት ሰዎች የሚመጡበት። እስኪ በሱ ወደ ቀኝ በኩል እንትን ምንድን ነበሩ ካፌዎች የነበሩ ላይን ስኬች፣ አርክ እዛ ብዙ ሰዎች መቼም ወደዚህ አካባቢ የምትሉ ልጆች ጋዜጣ አንብባችኋል፣ ቡና ማኪያቶ ጠጥታችኋል። በቀኝ በኩል የሉም አሁን እዚች ከርቧ ላይ ጥፍ እንዳል ጋዜጣ ከነበላቸው ከነመስፍን የተዋሳችሁ አንብባችሁ 1 ብር 2 ብር እየከፈላችሁ አንብባችኋል። እዚህ ጋር በቀኝ በኩል የምታዩቸው ቤቶች አርክ፣ ስፖርት፣ ላይንስ ኬጅ የመሳሰሉ በበረንዳቸው ላይ ቁጭ ብለን ማኪያቶ እየጠጣን ጋዜጦች አንብበናል። አብዛኞቹ ጋዜጦች ላይ የሚሰሩትም የሰውን ስሜት ለማወቅ እዚህ ይመጡ ነበረ፣ እንገናኝ ነበረ። እኔም በጊዜው አንድ ጋዜጣ ላይ በአምደኝነት ሰራ ነበረ። ቁጭ ብለን የሰውን ስሜት እያነበቡ ሲያወሩ አዳምጠን እንሄዳለን። አንዳንዴ ማስተካከያ እናደርጋለን። አንበሳ ግቢ የውላችሁ እንግዲህ መንገዱ የተወሰኑ part ውስጥ እዚህ ጋር ነበሩ። አሁን ቅድም ማወራችሁ ብቻ ወደ ቀኝ የምታጠፈው አንበሳ ግቢ ጋር ወደ ቀኝ የምታጠፍ የለችም። ወደ በሩ ስላችሁ አንበሳ ግቢ እንግዲህ የልጆች መጫወቻው የለም እና ቀደም ሲል አሁን ቅዳሜና እሑድ እዚህ ጋራ በር ላይ የሚሸጡ ልጆች አሉ። የልጆች ፊኛ የመሳሰሉ ነገሮች ትርምስ ነበር ቅዳሜና እሑድ። አሁን መጫወቻው የለም። አንበሶችም ሁሉም ያሉ አይመስለኝም። አንዴ ቆይቷል እንጂ ገብቼ የተወሰኑ አንበሶች አሉ፣ ዳክዬዎች አሉ። ዝንጀሮ ነበር ሞቷል ተባለ። ሌሎች ሌሎች ነገሮች ነበሩ በፊት፣ እነሱ የለውም። እንግዲህ ክብራትና ክብራን በግራ በኩል መግቢያው አንበሳ ግቢ እናንተ እያያችሁ ትለፉ። እኔ ከወዲሁ እሰናበታለሁ። እንደተለመደው ሰላምና ጤና ከሁላችን ጋር እንዲሆን ተመኘሁ። ጤና ይስጥልኝ።